ብረት የሚቀጠቀጠው እንደጋለ ነው። በጋለበት ሰዓት ሲቀጠቀጥ ነው የሚፈለገው ቅርጽ የሚይዘው። ደንበኞቻችን ምርትና አገልግሎቱን የምንሰጠውን opportunity አይተውት የሆነ ነገር ተረድተው ፍላጎት ባሳደሩበት ሰዓት፣ ለመለወጥ በሚፈልጉበት ሰዓት፣ በዛ ሰዓት መስጠት እጅግ በጣም የተሻለ ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። እንዴት ናችሁ የውብ ህይወት ቤተሰቦች? ሲሳይ ምህረት ነኝ። ዛሬ ከኔ ጋር የምናየው ስልጠና ክትትል ወይንም ደግሞ follow up የሚል ይሆናል። በ network marketing business ውስጥ ክትትል ወይም follow up ቢዝነሳችን ላይ ውጤታማ እንድንሆንም በቢዝነሳችን ውጤት እንዳናገኝም የምንሆንበት እንግዲህ የቢዝነሱ fortune ወይም ዕጣ ፈንታችን ያለበት ትልቁ ክፍል ቢባል ክትትል ነው። ስለዚህ አንድ ሰው ክትትልን በደንብ ካወቀ፣ ክትትልን በደንብ ከተረዳ በቢዝነሱ የሚፈለገውን ስኬት ማምጣት ይችላል ማለት ነው። ክትትል የሚያውቁ network marketer ኦች ወይም ደግሞ በክትትል ስራ ውስጥ ውጤታማ ክትትል የሚሰሩ network marketer ኦች እጅግ በጣም ትልቅ ልዩነት የሚፈጥሩ ነው። የትኛውንም superstar የሆነ network marketer ብታወሩት ከሚያወራችሁ ነገር ውስጥ አንዱ ክትትል ላይ እጅግ በጣም ጥሩ ውጤት እንዳለው ነው። እኔ እንደው ከመሰረታዊ ስራዎች ላይ በደንብ የትኛው ላይ ጥሩ ስራ ትሰራለህ ብባል የክትትል ስራ ላይ በደንብ በተለይ ለሰዎች አግባብነት ያለው ምላሽን፣ የሚጠይቋቸውን ነገሮች በሙሉ በትክክል በመመለስ ሚስጥሩ ያለው ሰዎች እንዲረዱ በማድረግ ውስጥ ስለሆነ ክትትል እጅግ በጣም መሰረታዊ ከሚባል፣ በእርግጥ basic ከሚባሉት ውስጥ ነው። ከ basic ውስጥ ደግሞ እጅግ ዋና እና የቢዝነሳችንን ውጤት የማምጣትና ያለማምጣት ዕጣ ፈንታ የያዘ ኃይል ያለው ተግባር መሆኑን በደንብ መረዳት መቻል አለብን ማለት ነው። ክትትል ምንድን ነው? አጠቃላይ ትርጉሙን ስናይ አንድ ጉዳይ ከመፈጸሙ በፊት የሚሰራ ተያያዥነት ያለው ተግባር ነው። ይህም ከገለጻ ጋር የተያያዘ፣ ከገለጻ ቀጥሎ የሚሰራ ነው። ዋነኛ ዓላማ ደግሞ ሰዎች ለውሳኔ እንዲረዳ፣ ሰዎች ውሳኔ እንዲወስኑ የሚያግዛቸው ተግባር ነው ማለት ነው። ስለዚህ አንደኛ ተያያዥነት ያለው ነው። ክትትል እያልን ካለን ከገለጻ የቀጠለ ነው ማለት ነው። ከዛ ደግሞ ዓላማው ምንድን ነው ስንል ሰዎች ውሳኔ እንዲወስኑ መርዳት ነው። በደንብ ካዳመጣችሁኝ ውሳኔ እንዲወስኑ መርዳት ነው። ውሳኔ የማን ነው ማለት ነው? የግለሰቡ ነው፣ የእንግዳችን ነው። እኛ የምናደርገው ምንድን ነው? ውሳኔውን እንዲወስን መርዳት ነው። መረጃ በመስጠት፣ ያልገቡትን ጥያቄዎች በማስረዳት፣ የምናወራው ነገር ከሱ ህይወት ጋር ያለውን ግንኙነት በደንብ በዝርዝር በማሳየት ውሳኔ እንዲወስን የማገዝ ሂደት መሆኑን በደንብ መረዳት መቻል አለብን ማለት ነው። ስለዚህ አንዳንድ ጊዜ ክትትልን በምናይበት ወቅት ክትትል ስናደርግ ወይም follow up እጩአችን ወይም ደግሞ ገለጻ የምንሰጠው prospect አብሮን እንዲሰራ ምርትና አገልግሎት እንዲጠቀም የምንፈልገው ሰው በመጀመሪያ ግንኙነት ወይም ደግሞ መጀመሪያ meet ስናደርገው ምርቱን እንዲገዛ ነው ወይ ነው የደንበኛ ዓላማ? እንዲቀላቀል ነው ወይ ነው? አይደለም። ዓላማው ምንድን ነው? ዓላማው ከዛ ሰው ጋር ያለንን ተግባቦት በመጨመር ውሳኔ እንዲወስን ተጨማሪ ግብአት የመሆን ነው። ስለዚህ በአንድ ጊዜ ሳገኘው በዚህኛው የክትትል ወቅት የደንበኛ ስብስቤን መቀላቀል አለበት ብለን ከሆነ አንድ ጊዜ ሰርተን የምናቆመው ሊሆን ይችላል ማለት ነው። ዋነኛ ዓላማ ጥሩ መግባባት እና እምነት፣ በሂደት እምነት እንዲያድርበት፣ የምናወራው ነገር ትክክል መሆኑን፣ ያቀረብንለት ነገር genuine እንደሆነ በደንብ ለማሳየት የምንጠቀምበት ዘዴ መሆኑን ማወቅ መቻል አለብን ማለት ነው። ሁሉም ክትትሎች እንግዲህ follow up በየትኛውም ቢዝነስ ውስጥ፣ የትኛውም የ sales ስራ ውስጥ ክትትል ይደረጋል። የየራሱ ዓላማ አለው። በቀጥተኛ ሽያጭ ደግሞ ሽያጭን መጨመር ነው ዋናው ዓላማ። የደንበኛ ስብስባችን እንዲጨምር፣ ምርትና አገልግሎቱን ሰዎች እንዲገዙና እንዲጠቀሙ መሆኑን መቻል አለብን ማለት ነው።
እንግዲህ አስታውስ፣ ክትትል የማትሰራ ከሆነ የንግዴን 50% አቅሙን ታጠዋለህ ይላል። በእርግጥ 50 የሚባለው በ probability ነው እንጂ ክትትል የማይሰራ ሰው የንግዱን ከ80% በላይ ነው የሚያጣው። ይህ ለምንድን ነው የሚሆነው ነው? ምክንያቱም ሰዎች በለውጥ ውስጥ ቶሎ ለውጥን የሚቀበሉ የዓለማችን ሕዝቦች እጅግ በጣም ትንሽ ናቸው። ከ12% አይበልጡ። ፈጣን ለውጥ ተቀባይ የሚባሉት ማለት ነው። በኋላ እንመጣበታለን። ስለዚህ ፈጣን ተቀባዮች ከሌሉ የተሻለ የሚሆነው የገበያችንን እድል ሰፊ ለማድረግ ክትትልን ቢያንስ የቢዝነስ ደረጃችንን አሳድገን እስከ 88%፣ 90% ድረስ መውሰድ እንድንችል ክትትል በደንብ መስራት ይጠበቅብናል ማለት ነው። የክትትል መርህ የመጀመሪያው የሚሆነው የምትናገረውን ተግብረው ወይንም ደግሞ ቃልህን ጠብቅ የሚል ይሆናል ማለት ነው። ለምንድን ነው የዚህ አስፈላጊነት ምንድን ነው ነው? ቅድም በመግቢያችን ላይ እንደተነጋገርነው ክትትል የምናደርግበት ዋነኛው ዓላማ ደንበኛችን በመጀመሪያው ግንኙነት ወይም ደግሞ መጀመሪያ ስናብራራለት ሁለተኛም ስናገኘው የደንበኛ ስብስባችን በፍጥነት join እንዲያደርግ ብቻ አይደለም። የኛ ትልቁ ስራ ውሳኔ እንዲወስን ማገዝ ነው። እምነትን ማሳደር ነው። እምነት ደግሞ ከየት ይመጣል? ቃልን ከመጠበቅ ነው የሚመጣው። እናደርጋለን ያልነውን በትክክል ስናደርግ ነው። በአብዛኛውን ጊዜ ቃል የገባነውን ነገር ባለማድረግ የደንበኛችንን እምነት እኛም ቁም ነገረኛ እንዳልሆነ እንዲሰማው ልናደርግ እንችላለን። Document እንልክልሃለን እንልና እንረሳዋለን። በዚህ ሰዓት እንገናኛለን ብለን አርፍደን እንገኛለን። ያ እምነት እንዲያጣ ደንበኛው በእኛ ላይም በአቀረብንለት እድል ላይም እምነት እንዲያጣ ያደርጋል ማለት ነው። ስለዚህ አደርጋለሁ ያልነውን ነገር በሙሉ ማድረግ፣ ከኛ ቁጥጥር ውጭ የሆኑ ነገሮችን ቃል መግባትም አያስፈልግም። ለምሳሌ በሚቀጥለው ስንገናኝ በጣም ልምድ ያለው upline ኤን አብሮኝ የሚሰራው መሪዬን አገናኝሃለሁ እንላለን። ምናልባት መሪው ላይመቸው ይችላል። ስለዚህ እርግጠኛ ሆነን trust የሚደረግ መሪ መሆኑንም አረጋግጠን እንደሚገኝ እርግጠኛ ስንሆን ያንን ቃል ነው መስጠት ያለብን። ምክንያቱም ከኛ ቁጥጥር ውጭ ስለሆነ ማለት ነው። እኛስ document እንልካለን ካለን አስታውሰን በ online ም document እንልክለታለን። አግኝተን እናግዝሃለን ካልነው አግኝተን፣ እናሳይሃለን ካልነው እናሳያለን። እንዲህ አይነት ፕሮግራም ላይ እጋብዝሃለሁ ካልነው ያለውን ቃላችንን መጠበቅ ነው። ቃል መጠበቅ የመጀመሪያው እምነትን ለማሳደር ትልቁ ስራ follow up ላይ ወሳኝ። በጊዜ ተገኙ፣ ባላችሁበት ሰዓት document ልካለሁ ያላችሁትን ላኩ። እነዚህ ከአንደበታችሁ የወጣውን ነገር በሙሉ መከተል የመጀመሪያው መርህ የምትለውን ነገር መተግበር መቻል አለብህ ማለት ነው። እንዲህ አደርጋለሁ እንዲህ ይሆናል ካልከው ያንን ለእንግዳ ማድረግ አለብህ። ስለዚህ ልምምድ ማንነት መገንባት አለብን ማለት ነው። የቃል ሰው መሆንን፣ በትክክል ባልነው ቦታ መገኘታችንን ያንን ነው። Schedule ማድረግ ካለብን schedule፣ calendar መሙላት ካለባችሁ ሁሉንም ነገር አታስታውሱ። እንኳን የ follow up የ IB ዎችን እንኳን ሁሉንም ነገር። ስለዚህ እኔ recommend የማደርገው calendar ኤን ነው የምጠቀመው ትዝ ስለማይለኝ ምንም አይነት ፕሮግራም ሲሆን calendar ኤ ላይ ሞላለሁ። ያው alarm ስላለው ያስታውሳል ማለት ነው። እና በዚህ መሰረት ቃላችሁን የምትጠብቁ ሰዎች መሆን ትችላላችሁ ማለት ነው። ሁለተኛው መርህ ከእያንዳንዱ ቀጠሮ በኋላ ሌላ ቀጠሮ መያዝ ነው። በጣም ውጤታማ ክትትል የሚባለው ከቀጠሮ በኋላ ሌላ ቀጠሮ መያዝ ከቻለ ነው። አንደኛውን ልክ ስናጠናቅቅ ሌላ ቀጠሮ ነው። ስለዚህ አንድ ሰው ገለጻ ልክ ሲጨርስ አገኘዋለሁ፣ በኋላ እንገናኛለን፣ እንደዋወላለን ምናምን ብሎ ነገር የለም። በቃ እንደዋወላለን ሲል አሁን እንደዋወላለን፣ ነገር ግን ቢዝነስ ነው የምሰራው፣ አንተ ሻጭ ነህ። እንደ sales person ለአንድ ሰው ብቻ አይደለም የሽያጭ ስራን የምሰራው፣ ሰዓትህም ውስን ነው፣ ሰዓትሽም ውስን ነው። ስለዚህ ምን ማድረግ መቻል አለብን? ያንተንም የኔንም ሰዓት ለመቆጠብ ሲባል arrange አድርገን በስነ ስርዓቱ በሰዓቱ እንዲሆን ቀጠሮ ይዞ መለያየት መቻል አለብን ማለት ነው። ያንን በደንብ ያስፈልጋል። ቀጠሮ ለመያዝ የተሻለው መንገድ የቱ ነው ነው? ሁልጊዜ ቀጠሮ በያዛችሁ ቁጥር ወደሚቀጥለው ከፍታ ብትወስዱት የተመከረ ይሆናል ማለት ነው። በመጀመሪያ ቀን ሁሉንም መረጃ አንሰጥም። ተጨማሪ መረጃ ማወቅ ስላለብን ለሚቀጥለው ቀጠሮ መገኘት መቻል አለብን ብለን በደንብ መንገር መቻል አለብን። ተጨማሪ መረጃ ልንሰጠው ነው የምንቀጥረው። ሲመጣም ደግሞ ተጨማሪ እምነትን ሊያጠናክር የሚችል ለምን ያንን እናደርጋለን?
ቶሎ ቶሎ የምናደርግበት ምክንያቱም ሰዎች በ48 ሰዓት ውስጥ ከሰሙት፣ ይሄ scientific የሆነ ነገር ነው። ከሰማው መረጃ በሙሉ 95% የሚሆነውን ይረሳዋል። ትዝታ ነው የሚሆንበት። አንዳንድ ሰዎችም ገጥሟችሁ ከሆነ ይህን ነገር አውቀዋለሁ፣ የሆነ እንትን ምናምን ስልጠና ምናምን ምርት ምናምን ትገዛና ምናምን ነው የሚሏችሁ። ለምን? ስለሚጠፋ ነው። ተጨማሪ መረጃ የምንሰጥበት ነገር እንዲኖር እየጨመረ መሄድ መቻል አለብን። መጀመሪያ አንድ ለአንድ ካገኘን ቀጥሎ ደግሞ ABC ከ upline ጋር ወይ ከ downline ወይ ከ sideline ከሱ ጋር ከሚሄደው ሰው ጋር አገናኝተን ተጨማሪ መረጃ፣ ከዛ ደግሞ የ HP ካለ HP ላይ እንዲገኝ ከፍ እያደረግነው እንሄዳለን ማለት ነው። የቡድን ፕሮግራም ካለ የቡድን ፕሮግራም ላይ ከፍ ከፍ እያደረግነው፣ NBO ካለ በኦንላይን የሚሰጥ በ online NBO ላይ ይህንን እያደረግን ስንሄድ ከፍ እያለ ይሄዳል። እምነቱ እየጨመረ እንዲሄድ ተሞክሮዎችን እንዲያገኝ ማድረግ መቻል አለብን ማለት ነው። ስለዚህ ቀጠሮ መያዝ ነው። አንድ ክትትል ልክ ሰርተን ስንጨርስ ውጤታማ ነው የምንለው ቀጥሎ ለሚቀጥለው ክትትል ቀጠሮ ይዘን ካጠናቀቅን ብቻ ነው። ስለዚህ ቀጠሮ ላይ ይዣለሁ ወይ የሚለውን መቀጠል መቻል። ይሄ ሰውየው sign up እኮ ሲያደርግ ምርትና አገልግሎት ሲገዛም እኮ ይቀጥላል ደንበኛችን። ለ getting started ቀጠሮ እንይዛለን። ከ getting started ቀጥሎ ደግሞ ለሌላ ስልጠና ለ for action ቀጠሮ እንይዛለን። ቀጠሮ መያዝ የ network marketer ስራ ነው። ስለዚህ ሁልጊዜ በቀጠሮ መጠናቀቅ አለበት ማንኛውም ክትትል ማለት ነው። ሶስተኛ ተደጋጋሚ ማግኘትን ይጠይቃል። መርህ ነው ድግግሞሽ። ለምን ድግግሞሽ? እንደምናስታውሰው የዓለማችን ላይ በተሰራ ጥናት ሰዎች ለውጥን የመለማመድ ውጤታቸው ጥናት ተደርጎ 2% የዓለማችን ሰዎች ለውጥን ፈጣሪ የሚባሉ ናቸው። 10% የዓለማችን ሰዎች ለውጥን ቶሎ የሚቀበሉ ናቸው። 60% ለውጥን በመካከለኛ ጊዜ የሚቀበሉ ወይም middle adapters ይባላሉ። 20 በመቶዎቹ late adapters ናቸው። 8 በመቶዎቹ ኋላ ቀር አስተሳሰብ ያላቸው ናቸው። ምንም ብታመጡ ለውጥ የማይቀበሉ ናቸው። አንድ ሰው በተደጋጋሚ የማግኘት ልምድ ለምን ይገነባል ነው። ምክንያቱም ቶሎ ቶሎ በማግኘት ውስጥ የምንሰራው ወይ innovators የሆኑት 2 በመቶዎቹን ወይ ለውጥን ቶሎ የሚቀበሉት 10 በመቶዎቹ ነው። በ12% asset ቢዝነስ አይሰራም። ከፍ ማድረግ ከፈለግን 60 በመቶዎቹ የሚሆኑት middle adapters ናቸው። Late adapters 20 በመቶ። ስለዚህ 80% ገበያችንን ከፍ ማድረግ ከፈለግን የግዴታ የግዴታ በተደጋጋሚ ማግኘት አለብን። ድግግሞሽ የምናደርግበት ምክንያት የሰዎች ለውጥን የመቀበል ተፈጥሯዊ የሆነ ነገራቸው የጥቂቶች ነው ፈጣን የሆነው ማለት ነው። ብዙ ሰው ለውጥ እፈልጋለሁ እያለ ለውጥ ግን ቶሎ ቶሎ አይቀበልም። ይሄ በጥናት የተረጋገጠ ስለሆነ ድግግሞሽ repetition ያስፈልጋል። እኔ የማውቃቸው በጣም successful የሆኑ ዛሬ ላይ ልዩነት የሚፈጥሩ 7-8 ጊዜ upline ኦቻቸው የተከታተሏቸው እስከ 13 ጊዜ ካገኟቸው በኋላ አብረው የሚሰሩ ውጤታማ የሆኑ ሰዎች አሉ። ስለዚህ ክትትል ማድረግ እጅግ በጣም አስፈላጊ ነው። ድግግሞሽ ያስፈልጋል። ክትትል በምናደርግና በድግግሞሽ በምናገኝበት ወቅት ግን አራተኛው መርህ የሚሆነው የምናገኝበትን ጊዜ ማሳጠር ነው። ቅድም እንደነገርኳችሁ ሰዎች የሆነ መረጃ ሲኖር 95% በ24 ሰዓት ውስጥ ይተናል ብያችኋለሁ። የራሳቸው የሆነ ደግሞ ብዙ ጉዳዮች አሏቸው። ብረት የሚቀጠቀጠው እንደጋለ ነው። በጋለበት ሰዓት ሲቀጠቀጥ ነው የሚፈለገው ቅርጽ የሚይዘው። ደንበኞቻችን ምርትና አገልግሎቱን የምንሰጠውን opportunity አይተውት የሆነ ነገር ተረድተው ፍላጎት ባሳደሩበት ሰዓት፣ ለመለወጥ በሚፈልጉበት ሰዓት በዛ ሰዓት መስጠት እጅግ በጣም የተሻለ ነው። አለበለዛ ሁልጊዜ ምን እየሆነ ነው የሚመጣው? በደንብ እናግላለን፣ እናመጣለን፣ መረጃ እንሰጣለን፣ እንዲገባው እናደርጋለን፣ እንተዋለን። ሲቀዘቅዝ ድጋሚ ምናልባት ገጥሟችሁ ከሆነ አንዳንድ ሰው ረጅም ጊዜ ሆኖ ስታገኙ ባለፈው ግን እንደዚህ አልነገርከኝም ሊላችሁ ላይ ይችላል። ለምን? መረጃው ስለሚጠፋ ነው ከዛ ግለሰብ እና መረጃው ሳይጠፋ በፍጥነት ማድረግ መቻል አለብን ማለት ነው። ፍላጎት ባለበት ዘመን፣ በሚረዱበት ዘመን ማድረግ መቻል አለብን ማለት ነው። አሁን ክትትል እንዴት ይከወናል? እነዚህ ለሁሉም ክትትል የሚሆኑ መርህ ናቸው፣ አራቱ መርሆች ማለት ነው። ማንኛውም ክትትል ወይም follow up ሲመጣ፣ እንግዳችን ልክ ሲመጣ የመጀመሪያው የመክፈቻ ንግግር ማድረግ መቻል አለብን ማለት ነው። ሁልጊዜ ገለጻም ስንጀምር Invite ም ስናደርግ appreciation ወይም ደግሞ የማድነቅ ባህልን በደንብ መላበስ መቻል አለብን። ክትትል ላይም ይህንን ማድረግ መቻል አለብን ማለት ነው። ያ ግለሰብ ለራሱ ሁለተኛ እድል ሲሰጥ ያንን appreciate ማድረግ እጅግ በጣም አስፈላጊ ነው። ማድነቅ ለማስጀመሪያ ማድነቅ መቻል አለብን። ሲመጣ እንኳን ደህና መጣህ፣ እንኳን ደህና መጣሽ፣ ለራስህ ሁለተኛ እድል ሰጥተህ ይህንን opportunity ልታይ ስለሆነ የሚጠቅም ምርትና አገልግሎት እዚህ አለ ብለህ ህይወትህ አሳስቦህ ህይወትህ ገዶህ ስለመጣህ አመሰግናለሁ፣ appreciate ማድረግ እፈልጋለሁ ይህንን ተግባር። ለምን? ምክንያቱም በጣም ብዙ ሰዎች ስለ ህይወታቸው ገዷቸው አያደርጉም፣ እናውቃለን እኮ። ይህ ሰው ግን ቢያንስ አንድ step ለማወቅ ስለመጣ ያንን ማድነቅ፣ ይህንን የምናደንቀው ለመደናነቅ አይደለም፣ የማድነቅ ባህላችን በእውነትም መጨመር ስላለበት ነው። ሰው ለራሱ እድል ሲሰጥ፣ ህይወቱን ሊቀይር ፍላጎት ሲያሳይ፣ የሆነ መንገድ ሲመጣ ማድነቅ አስፈላጊ ነው። እኔ በደንብ ነው የማደንቀው። የመጀመሪያ የማደርገው እሱ ነው። አንዳንድ ሰዎች ይህንን እድል ለራሳቸው አይሰጡም፣ ህይወታቸው ላይ concern እንዳደሉ። አንተ ግን አንቺ ግን ይሄ ነገር አሳስቦ ስለመጣ ፍላጎት እንዳለ መለወጥ እንደምትፈልግ ያሳያል። ያንንም ደግሞ ላግዝ፣ ልረዳ፣ ያለኝን ነገር share ላረግ ስለሆነ እኔ በጣም ደስተኛ ነን ብለን እንጀምራለን ማለት ነው። የመጀመሪያው የሚሆነው እንግዲህ መክፈቻ ንግግራችን የሚሆነው አድናቆት ነው። አድናቆት appreciate መደረግ ስላለበት ማለት ነው። ከዛ መግቢያ ላይ በታሪክ መንገር መልክ ሶስቱን ስራዎች ማስታወስ መቻል አለብን። አሁን እንግዲህ ሰዎች ይረሱታል ብያችሁ አይደለ? መጀመሪያው ምርት መጠቀም እንዳለበት፣ ከዛ በኋላ መግዛት እንዳለበት፣ ከገዛ በኋላ የገዛውን መጠቀም እንዳለበት፣ ከተጠቀመ በኋላ ያገኘውን benefit ለሌሎች ማካፈል እንዳለበት፣ አብረውት ሊሰሩ ፈቃደኛ የሆኑ ሰዎችን ደግሞ ማስተማር እንዳለበት summarize ማድረግ መቻል አለብን ማለት ነው። ይህንን ስንል ያው እንግዲህ ስለምትረሳው በድጋሚ እንጀምረዋለን ብለን አይደለም፣ እንደ መጀመሪያው አይደለም የምንነግረው። ትልቁ ቁም ነገር ያ ግለሰብ ድጋሚ እየነገርነው እንዳልሆነ ለማስታወስ በማይችልበት መልኩ በታሪክ ነው የምንነግረው ማለት ነው። የዚህ ንግግር መጨረሻው ዓላማው ምንድን ነው የሚሆነው? በነፃነት ውይይት ለመጀመር ጥያቄዎችን መጠየቅ የሚችሉበትን መድረክ ለማመቻቸት ሶስቱን መሰረታዊ ስራዎች በደንብ አድርገን እንደግማለን ማለት ነው። ለምሳሌ እኔ የማደርገው የእውነተኛ የሆነ የራሴን ታሪክ ሶስቱ መሰረታዊ ስራዎችን የያዘውን share አደርጋለሁ። ለመጀመሪያ ጊዜ እንዳንተ ገለጻውን የሰማው ጊዜ በጣም ደስ ብሎ የነበረ። ከዛ በኋላ ግን ቤቴ ሄጄ ቁጭ ብዬ ከራሴ ጋር ሳሰላስል ብዙ ጥያቄዎች መፈጠር ጀመሩ። አዲስ ስለሆንኩ የመጀመሪያዬ ስለሆነ ያለኝ አማራጭ በድጋሚ መጥቼ እዚሁ ሙያውን ከሚያውቁ ሰዎች ጋር ውይይት ማድረግ ነበረ። እንግዲህ አስበው፣ ለወንድሜ ወይ ለጓደኛዬ ነገር ባማክረው በቂ እውቀት የለውም። ስለዚህ ወይ ይቅርብህ ነው የሚለኝ ወይም ደግሞ ያልሆነ መልስ ሊሰጠኝ ይችላል ብዬ እንደዚህ ነግራቸዋለሁ። ልክ እንደዚህ ስላቸው አዎ እኔም እኮ ለአንድ ጓደኛዬ ነግሬው እኔም እኮ ቤተሰብ ይቅርብህ ብሎኛል ይላል። እና ስህተት ሰርተሃል ከምንለው የሰራው ነገር ስህተት እንደሆነ በ story መልክ መናገር መቻል ስላለብን ነው ማለት ነው። ለቀጣይም ደግሞ ጊዜ ማንም ማማከር እንዳለበት እየነገርኩት ነው ማለት ነው። በሌላ ቋንቋ በራሴ story ውስጥ ሆኖ። ስለዚህ ያልገባኝን ጥያቄ በደንብ አድርጌ ጠየቅኩ። ለእኔ አስፈላጊ ነው ብዬ የማምንበት ፓኬጅ ይሄ ስለሆነ እውነታው መጀመሪያ የጀመራችሁበትም ማለት ነው። በኋላ ታሪክን ማሻሻል ስለሚቻል ይሄንን ፓኬጅ በመግዛት ስልጠናውን ወሰድኩ። ይህንን ፓኬጅ በመግዛት ምርትና አገልግሎትን ተጠቀምኩ። ይህንን ምርትና አገልግሎት ከተጠቀምኩ በኋላ በጣም ስለወደድኩት በዙሪያዬ ላሉ እኔ ያረኩትን ለባለቤቴ፣ ለጓደኞቼ፣ ለስራ ባልደረቦቼ opportunity ውን share አደረግኳቸው። አንዳንዶቹ ስልጠናውን ምርትና አገልግሎቱን ወስደው ተጠቀሙ። ከተጠቀሙ በኋላ ለራሳቸው ቢዝነስ ለራሳቸው ህይወት አደረጉት። ግን ይህን ምርትና አገልግሎት እየሸጥን አብረን ቢዝነስ እንስራ ብለው ፈቃደኛ ከሆኑ ከጥቂት ሰዎች ጋር በመሆን ያለኝን በማካፈል የተማርኩትን በማስተማር በጋራ በመስራት የደንበኛ ስብስቤን እዚህ ማድረስ ችያለሁ። አያችሁ፣ አሁን ሶስቱን መሰረታዊ ስራዎች መጠቀም፣ ከዛ በኋላ ለሌሎች share ማድረግ፣ አብረውን ሊሰሩ ፈቃደኛ የሆኑትን ማስተማር የሚለው summarize አደረግኩለት ማለት ነው። ገለጻውን summary ነው እኮ የሰጠሁት።
ከዛ በኋላ ግን እንዳልኩ ይሄንን ስራ በደንብ ለመስራት ግን የጠቀመኝ ተመልሼ ስመጣ ግልጽ እንዲሆንልኝ ያልገቡኝን ጥያቄዎች መጠየቄ፣ ተጨማሪ መረጃ ማግኘቴ ስለሆነ አንተም አንቺም ሄደሽ አስበሽበት ስትመለሺ ብዙ ጥያቄዎች ይፈጠራሉ። ተፈጥሯዊ ነው። ስለዚህ አሁን የጥያቄና መልስ ሰዓት የውይይት ሰዓት ይሆናል። ማንኛውም ተጨማሪ መረጃ የምትፈልግበት ውይይት የምታደርግበት ነጥብ ካለ ለአንተ ክፍት ነው ብሎ መስጠት ነው። በጣም natural ነው። ሰዎች ከውስጥ ያላቸውን ነገር በሙሉ ፈልፍለው አውጥተው ስሜታቸውን በደንብ እንዲናገሩ የሚያደርግ ነው። ስራውን አስታውሰናል፣ አመቻችተናል። መድረኩን ነፃ ሆነው እንዲጠይቁ በቃ አንዳንድ ጊዜ ካለማወቅ ምናምን ብለው ዝም እንዳይሉ፣ እቤት ሄደው እንዳይጠይቁ እዚህ ሁሉንም ጥያቄ እንዲጠይቁ የማድረግ ስራ ነው የምንሰራው ማለት ነው። ይህንን ስናደርግ በጣም የሚገርም ልዩነት ማየት ትጀምራላችሁ። ሰዎች ጥያቄያቸውን ማንሳት ይጀምራሉ። እዚህ ጋር ማስተዋል ያለብን ማንኛውም የሚያነሱት ጥያቄ በሙሉ የራሳቸው አመለካከት ነው። አመለካከቱን ነው ሰው ያየበትን መነጽር ነው የሚያነሳው። ስለዚህ ለአመለካከት ለእያንዳንዱ መልስ አንሰጥም። እኛ የምናውቀውን እውነታ የመናገር ነገር መሆን መናገር መቻል አለብን። ሰፊ ልብ ያስፈልጋል። ሰዎች አመለካከታቸው መጥፎ የሆነ ነገር ቢያወሩ የእነሱ አመለካከት ነው እንጂ ቢዝነሱ መጥፎ ስለሆነ አይደለም። በጣም አጋነው የማይሆን ነገር ቢያወሩም የእነሱ አመለካከት ነው። እኛ ቢዝነሱ እናውቃለን። በልበሰፊነት ማንኛውንም አይነት አመለካከት ሲያንጸባርቁ ለዛ አመለካከት ሊሆን የሚችለውን ትክክለኛና እውነተኛ ነገር ያምን ጥያቄያቸው ምን እንደሆነ መረዳትና ለዛ ትክክለኛ መልስ መስጠት ነው። ብዙ ነገር አንዳንድ ሰዎች ጥያቄውን በቀጥታ ሊጠይቁ ይችላሉ። ሁለተኛ ደግሞ ጥያቄውን የሚጠይቁበት ቀጥታ አይጠይቁትም፣ ግን የጥያቄውን ምንጭ እኛ እንደ professional መለየት መቻል አለብን ማለት ነው። የመጀመሪያው ግለሰቦች የሚጠይቁት ቀላልም የሆነው የመቀበል አመለካከት ሲያሳዩ ነው። ደንበኛው ምርትና አገልግሎቱን አምኖበት ልክ ለመግዛት ሲያስብ የሚጠይቃቸው ነገሮች አሉ። ወደ ቀጣይ ለመሄድ ከኔ ምንድን ነው የሚጠበቀው? እንዴት ነው ምርትና አገልግሎቱን ለመግዛት ክፍያ የምፈጽመው ምናምን የሚለው ይጠይቃል ማለት ነው። እዚህ ሰዓት አሁን በጣም ዝርዝር ነገር የማውራት ነገር እንትን እኔ አንዳንድ ሰዎች ሲያብራሩ በቃ እንደዚህ ታደርጋለህ፣ ወደ ባንክ ታስገባለህ፣ ከዛ customer service application የሚባል አለ፣ ወደዛ ትልካለህ፣ ከዛ ሲመልሱልህ ePIN ኑን ትሞላለህ፣ ePIN ኑን ስትሞላ ምናምን ይሄ ሁላ እንደዚህ አይነገርም። በቃ very simple አድርገን ነው የምንነግረው። ሌላውን process ራሱ ሲሄድ ውሸት አይደለም የምንነግረው፣ ግን አንዳንድ ነገሮችን በቃ ኢሜል አውጥተህ ምናምን ስንል confusion ውስጥ ስለሚገባ ግለሰቡ በስልክ የፓኬጆችን አስፈላጊ የምትለውን ፓኬጅ ትመርጣለህ። አስታውሱ፣ ለአንተ አስፈላጊ የሆነውን ፓኬጅ ነው የምንለው እንጂ አቅም የሚችለው ምናምን አይደለም። ማንኛውም ሰው ከፈለገ አቅም አለ። ስለዚህ ለአንተ ለህይወት አስፈላጊ ነው የምትለው አብረህ በኋላ opportunity ውንም ተጠቅመህ ቢዝነስ መስራት የምትፈልግ ከሆነ ቢዝነሱን ለመስራት ይጠቅመኛል የምትለውን ፓኬጅ ትመርጣለህ። ከዛ በኋላ ወደ ድርጅቱ account በቀጥታ ታስገባለህ። ከዛ በቀጥታ በስልክ ኦንላይን ምዝገባን ማጠናቀቅ ትችላለህ። አጭር በቃ እንዴት ነው የምመዘገበው ከሆነ ከእኔ ምንድን ነው የሚጠበቀው ካለ ይህንን ነው የምንገልጽለት ማለት ነው። አሁንም ዞረን ዞረን ቀላል simple የሆነ ነገር እንደሆነ በደንብ ማሳየት መቻል አለብን ማለት ነው። ይሄ ቀላል ስለሆነ ሌሎቹ አመለካከቶች ላይ እንሄዳለን ማለት ነው። ሁለተኛው አመለካከት የጥርጣሬ ባህሪ ሲያሳይ፣ የጥርጣሬ አመለካከት ሲያሳይ የሆነ ያህል ወዶታል፣ ነገር ግን ጥቅም አገኝበት ይሆን ብሎ በምርትና አገልግሎቱ ጥቅም አገኝበት ይሆን ብሎ የገጽታ ግንባታ ስራው ላይ ጥርጣሬ ሲያሳይ የሚጠይቃቸው ነገሮች አለ። የሚባለው ነገር ግን እውነት ነው ብሎ ይጠይቃቸዋል። እውነት የሚሆን ነው፣ እውነት ቢሆን ደስ ይል ነበር ይላቸዋል። ይህን ከሁለት ነገር ነው በነገራችን ላይ ሰዎች የሚሏችሁ። የመጀመሪያው እውነት ላይሆን ይችላል ብለው የሚያስቡት አንደኛ ከአቅም ተነስተው ነው። እስከዛሬ ድረስ ባልችልም ስሜት ውስጥ ባይሆንም ስሜት ውስጥ በቃ ብዙ ነገር up and down ኦች በህይወታቸው ስላለፉ ህይወትን መለወጥ ይቻላል ምናምን ስትሏቸው ቢሆን ደስ ይል ነበር ከራሳቸው ማንነት ለራሳቸው ካላቸው ግምት ተነስተው ሊያነሱ ይችላሉ። አንደኛው እሱ ነው።
ሁለተኛው opportunity ውን እዛው ተጠራጥረው ሊጠይቁን ይችላሉ። በቃ ይሆናል ወይ ይሄ ነገር ብለው ሊያስቡ ይችላሉ። እና አንዳንድ ጊዜ መልስ ከመመለሳችን በፊት ምን ማለት እንደሆነ መጠየቅ በጣም ጥሩ ነው። ቢሆን ደስ ይለኝ ነበር ስትል ምን ማለት ነው ብለን አይ ያው እንደዚህ ተብሎ ምናምን ብሎ ሌላ ከዛ ጀርባ ያለውን እኛ ከመመለሳችን በፊት መረዳታችንን በትክክል ማወቅ መቻል አለብን። ታውቃላችሁ በ network marketing በጣም ውጤታማ የሚሆነው ሰው ብዙ ማውራት የሚችል ሰው ሳይሆን በደንብ ማድመጥ፣ ከማድመጥም መረዳት የሚችል ሰው ነው። ስለዚህ ያ ሰው ቢሆን ደስ ይል ነበር ሲል opportunity ላይሆን ይችላል ብሎ ነው ወይንስ ራሱን ተጠራጥሮ ነው ምንድን ነው የሚለውን በደንብ ግልጽ በማድረግ ለዛ መልስ መስጠት እጅግ በጣም አስፈላጊ ነው ማለት ነው። ልክ ቢሆን ደስ ይል ነበር ምናምን ብሏችሁ እኮ ምን ለማለት ፈልገህ ነው ብትሉት እውነት ቢሆን ደስ ይል ነበር፣ ያው እንደምታውቀው እንደዚህ አይነት ነገሮች ህጋዊ አይደሉም ምናምን የህጋዊነት ጥያቄ ሊሆን ይችላል ማለት ነው። ስለዚህ የህጋዊነት ጥያቄ ሲሆን የህጋዊነት መልስ እንድትሰጡ የማይመለከተንን ያልጠየቀንን ነገር ስላወራን ብቻ መልሰንለታል ማለት ስላልሆነ ማለት ነው። የምርቶቹን ጥራት በምን ላውቅ እችላለሁ ሊላችሁ ይችላል። ስለዚህ መረጃ ነው የምትሰጡት እንጂ ጥራት አለው ምናምን ብለን አይደለም። በቃ ጥራቱን በተመለከተ ጥራት ያለውን ነገር ምን ያህል ጥራት ያለው ምርትና አገልግሎት እንደሚሰጥ ከእናንተ እጅ ላይ ያለውን መረጃዎች በደንብ share ማድረግ ያስፈልጋል። ከ5 ዓመት በኋላ የሚቀጥል ነገር ነው ወይ ይሄ ነገር company ው ቢያቆምስ የሚላችሁ ሰው አለ። እና company ው ቢያቆምስ ሲል እውነት አይቆምም ምናምን ስላልነው እንደዛ ብሎ መልስ የለም። ስለዚህ ድርጅቶች ለምንድን ነው የሚያቆሙት ብሎ የእሱ ጥያቄ ምንድን ነው የሚለውን አሁንም በደንብ መለየት መቻል አለብን ማለት ነው። ቢያቆምስ ስትል ምን ማለት ነው? እንግዲህ አንድ ጊዜ እንግዳ ይዞ አንድ አብሮኝ የሚሰራ ገጽታ ገንቢ ይዞ ይመጣል። ይሄ ድርጅት እንደማይቆም ማረጋገጫ ትሰጠኛለህ ብሎ ጠየቀኝና የለም የለኝም፣ አይ አልሰጥም አልኩት። ማረጋገጫ የለም? አዎ ማረጋገጫ የለም። በነገራችን ላይ የእኛ ድርጅት ብቻ አይደለም፣ network marketing business ላይ ብቻ አይደለም፣ የትኛውም ተቋም ላይ ድርጅቱ እንደሚቀጥል ማረጋገጫ ማንም መስጠት አይችልም። ፈጣሪ ብቻ ነው ሊሰጥ የሚችለው እሱም ማለት ነው። ግን ተቋማት የሚቀጥሉበት፣ ቢዝነሶች የሚቀጥሉበት፣ ድርጅት የሚቀጥልበትና የማይቀጥልባቸው ምክንያቶች ግን አለ። ምን ምንድን ናቸው? አንደኛ ድርጅቱ ትርፋማ ካልሆነ አይቀጥልም። ሁለተኛ ለመንግስት በአግባቡ ግብር እየከፈለ የማይሰራ ከሆነ አይቀጥልም። ሶስተኛ ማህበረሰብን የሚጎዳ ተግባር ውስጥ ከተገኘ አይቀጥልም። ስለዚህ እንደ ቢዝነስ እኔ ይቀጥላል ብዬ የማምንበትን ምክንያት ነው እንጂ ይቀጥላል አይቀጥልም ብዬ መናገር የምችል ሰው እንዳልሆንኩ መንገር መቻል አለብኝ። ከነዚህ የሶስቱ የቢዝነስ ሀሳቦች አንጻር በ network marketing business ውስጥ የምንሰራበት ድርጅት ይቀጥላል ብዬ አምናለሁ። አንደኛ ትርፋማ ድርጅት ነው። Network marketing ላይ ከሽያጭ በኋላ ነው ኮሚሽን የሚከፍሉት company ዎች። ስለዚህ almost ሁሉም ኩባንያዎች ትርፋማ የመሆን እድላቸው ከፍተኛ ነው። ከዛ ደግሞ የእናንተ company ትርፋማ መሆኑን share ያደረገውን መረጃ መስጠት እንችላለን ማለት ነው። ሁለተኛ ለመንግስት በአግባቡ ግብር ይከፍላሉ። አንድ ሰው ሲመዘገብ ራሱ ምርትና አገልግሎት ሲገዛ ምን ይሰጠዋል? ደረሰኝ ይሰጠዋል። Legal company ነው ማለት ነው። VAT registered company ነው፣ የሚሰራ ነው። ስትሰራም ከእያንዳንዱ ላይ ግብር እየተቆረጠ ነው የሚሰራው። በቃ ስለዚህ ግብር እየከፈለ የሚሰራ። ሶስተኛ ማህበረሰብን የሚጎዳ ተግባር፣ ማህበረሰብን የሚጎዳ ተግባር አይደለም። ለሰዎች የስልጠና ምርትና አገልግሎት የመጠቀም እድል ይሰጣል። ሰዎች ራሳቸውን እንዲያነቁ፣ ሁለተኛ business create እንዲያደርጉ የስራ እድል ይፈጥራል። ለማህበረሰብ እጅግ ከፍተኛ ጥቅም ያለው ለሀገር የሚጠቅም ነው። ስለዚህ ማህበረሰብ ከተጠቀመ፣ ሀገር ከተጠቀመች፣ company ከተጠቀመ፣ ግለሰቦች ተጠቃሚ የሚሆኑበት ሁኔታ ካለ ይቀጥላል ብዬ አምናለሁ ነው። አሁን ይህንን ስታስረዱ በቃ logical የሆነ ነገር ነው የምታቀርቡት እንጂ ይቀጥላል እርግጠኛ ነኝ ስላላችሁት እናንተ ስላላችሁ አይቀጥልም፣ አይ አይቀጥልም ብሎ እሱ ስላለም አይቀጥልም ማለት አይደለም። ትክክለኛ የሆነ ቢዝነሱ ሊቀጥል የሚችልበት እኔ እንደዚህ ነው እንደዚህ አወራና የራሴን እምነት ነው።
እኔ ይህንን ስለማምን፣ ይቀጥላል ብዬ ስለማምን ሙሉ ጊዜን ሰጥቼ ነው የምሰራው። ቤተሰቤን የማስተዳድረው በዚህ ነው። ህይወቴን የቀየርኩበት ቢዝነስ ይሄ ነው። ወደፊትም ያለኝ እቅድ ከዚህ ኩባንያ ጋር ሰርቶ እዚህ ጋር መድረስ ነው። ይሄ አሳማኝ ይሆናል ማለት ነው። ያልሆነ መረጃ ለሰዎች እንዳንሰጥ ትክክለኛውን የጥርጣሬ ባህሪያቸው ቢዝነስን፣ ህግን ካለማወቅ የሚመጣ መሆኑን ተረድተን በደንብ ማስረዳት አለብን። ሶስተኛው አመለካከት ፋይዳውን ያለማየት ባህሪ ነው። ጥቅሙን ያለማየት ማለት ነው። የተለያዩ ነገሮችን ይላሉ። ለምሳሌ አይ ይህንን ገንዘብ ከማወጣ በዚህ ገንዘብ ሌላ ስራ ብሰራበት ይሻለኛል ሊሉ ይችላሉ። የተሻለ ስራ የሚሰሩበት ከሆነ የተሻለ ነገር እያጡ ወደዚህ እንዲመጡ አታድርጓቸው። ነገር ግን አላዩትም ማለት ነው፣ ፋይዳውን ማለት ነው። አሁን እየሰራሁ ያለሁትን ስራ በቀጥል ይሻለኛል ሊል ይችላል። ሊሆን ይችላል፣ ትክክል ሊሆን ይችላል። በነገራችን ላይ እንደዚህ አይነት ጥያቄዎች ሲመጡ ማለት ነው፣ አንተ ስኬታማ ስትሆን እመጣለሁ፣ ያኔ እጀምራለሁ የሚላችሁም ሰው ሊኖር ይችላል ማለት ነው። ሰዎች ፍላጎት ሲያጡበት ሰርቼ ውጤት አመጣለሁ ወይ ብለው የሚያስቡትን አሁን እየሰሩ ያሉትን ስራ ቢቀጥሉ፣ ኃላፊነት ቢወስዱ፣ ሌላ ስራ ቢሰሩ የሚያገኙትን፣ እኔ በጣም የማደርገው የክትትል ቅጽ አለ የጂ system ላይ ማለት ነው። አሁን እየሰሩ ያሉትን ቢቀጥሉ፣ ሌላ ቢዝነስ ብለው የሚሰሩትን ቢያስቡ፣ ተጨማሪ ሰዓት ቢሰሩ፣ ባሉበት ቢቀጥሉ ያለውን ልዩነትና ከ Breakthrough ጋር አብረው ከ5 ዓመት እስከ 7 ዓመት ቢሰሩ ምን ሊያገኙ ይችላሉ? ኢንቨስትመንቱን፣ የሚያወጡትን ወጪ፣ የሚሰጡትን ሰዓት፣ የሚያገኙትን ጥቅም የሚያሳይ እንትን ነው። ለምን ሰው በቃ በደንብ ማሰብ ስለማይወድ በደንብ አያስቡትም። በቃ ህይወቴ ምናምን ብለው እኛ የምናግዘው ምንድን ነው? የክትትል ዓላማ ተግባቦትን መፍጠር፣ እምነትን መገንባት ነው፣ ማገዝ ነው ብለናል። ስለዚህ የምናግዛቸው በደንብ እንዲያስቡበት ነው። የማሰቢያ ቅጽ አውጥታችሁ ቁጭ አድርጉላቸው፣ ይሙሉት። ከዛ በኋላ ሲሞሉት ይሄን ቢሰሩ እንደሚያዋጣቸው ካዩ ራሳቸው ይጀምራሉ ማለት ነው። ይሄን መስራት ለእነሱ ኪሳራ ከሆነ ወይም ጊዜ ማጥፋት ከሆነ ደንበኛ ብቻ እንዲሆኑ ባሉበት ዘርፍ ላይ ምርትና አገልግሎቱን መጠቀም እነሱ ህይወት ላይ የሚያመጣውን ውጤት ተናግረን ማቆም መቻል አለብን። እንዲያስቡ ማገዝ ነው እንጂ push ማድረግ አቅላችኋለሁ ማለት አስፈላጊ ስላልሆነ ማለት ነው። አንተ ስኬታማ ስትሆን እጀምራለሁ የሚላችሁ ምንም ችግር የለውም። እንደዛ ሲሏችሁ አይደለም ምናምን ብሎ ነገር የለም። ጥሩ መልካም ውሳኔ ነው። አብረን ሰርተን ውጤታማ መሆን እንችላለን። በኋላ ውጤታማ ስሆን መምጣት ትችላለህ። ነገር ግን እኔ ከልብ የምላቸው ማለት ነው፣ ዛሬ ላይ የሰጠውን ጊዜ፣ ዛሬ ላይ የሰጠውን ትኩረት የዛሬ 6 ወር፣ የዛሬ አንድ ዓመት ብትመጣ አታገኘውም። ምክንያቱም ዛሬ አብረን ከሰራን ሰዓቴን፣ እውቀቴን፣ ትኩረቴን ሰጥቼ በደንብ ላግዝ እችላለሁ። ያኔ ግን ከሚሰራው የደንበኛ ስብስቤ ውስጥ እንደ አንዱ ነው የምትሆነው እንጂ በቅርበት ሰርተን ቡድን ገንብተን ልናድግ የምንችልበት እድል ያለው አሁን ነው። አሁንን መጠቀም ትችላለህ ብሎ በደንብ share ማድረግ ነው። ግልጽ አቋም ያስፈልጋል። በፉከራ ስሜት አይደለም፣ እምነታችሁን ደግሞ እንደዚህም ብያቸው ከአንድ ዓመት በኋላ ሲደውሉልኝ ከይቅርታ ጋር አሁን ይህንን ማገልገል አልችልም ያልኳቸውም ሰዎች አሉ። አሁን አንድ አዲስ ሰው ከኔ ጋር ልጀምር ቢለኝ ለአዲስ ሰው የሚሆን ጊዜ የለኝም፣ ጊዜው አልቋል። ይሄን እምነቴን በደንብ እናገራለሁ ማለት ነው። አንተ ስትለወጥ ሲሏችሁ ግን በባህሪም በማንነትም ምንም ለውጥ ሳያዩባችሁም ከሆነ ደግሞ ራስ ላይ መስራት መለወጥ አስፈላጊ ነው ብዬ አስባለሁ ማለት ነው። አራተኛው የአቅምና የተስፋ ተቃውሞ ባህሪዎች ማሳየት የሚችሉ ናቸው። ክህሎትን፣ ፍርሃትን፣ አቅም ማነስን ተገን አድርገው የሚነሱ ጥያቄዎች ናቸው። በዋናነት ግን ጥቅሙን በዝርዝር ባለመረዳት የሚነሱ ነው። ለምሳሌ ከአቅም ጋር ተያይዘው የሚነሱ አንደኛ ገንዘብ የለኝም የሚል ነገር አለ። በጣም ወድጄው ነበር ገንዘብ የለኝም ሲሉ በቃ ጥሩ ነው። መጀመሪያ appreciate ማድረግ ነው። ፍላጎትን፣ ለመለወጥ ያለን ፍላጎት በደንብ appreciate አደርጋለሁ። ግን እንደው ፍላጎት የለኝም ገንዘብ የለኝም ስትል ገንዘብ የለኝም በማለት ገንዘብ የሚያስገኝ እድልን መግፋት ትክክል ነው ብለህ ታምናለህ ወይ ብሎ መጠየቃል። ሁለተኛ ታሪክ ነጋሪ መሆን፣ የራሳችሁን story። እኔ ለምሳሌ እኔ ገንዘብ ስላለኝ ሳይሆን ገንዘብ ስለሚያስፈልገኝ የጀመርኩት ነገር እንደሆነ በደንብ አድርጌ ነው ማብራራላቸው። ኃላፊነት መውሰድ ምን ማለት እንደሆነ ከራሴ ህይወት ተነስቼ በዛ ነው በደንብ ማብራራላቸው ማለት ነው። ችግር የለውም፣ ገንዘቡን እስክታገኝ ድረስ ተጨማሪ መረጃ ውሰድ፣ ሰልጥን፣ እውቀትን ጨምር እኔ የምላቸው ማለት ነው። ከዛ በኋላ ገንዘቡን የምታገኝበት ስታገኝ ትጀምራለህ። እስከዛ ስልጠናዎችን፣ ተሞክሮችን፣ ተጨማሪ ቀጠሮችን እያደረግኩ ነው የምቀጥለው ማለት ነው። በጣም የሚገርማችሁ ብዙ ጊዜ ገንዘብ የለኝም የሚለው ሰው ልክ ሲገባው ገንዘቡ ይኖረዋል ማለት ነው። ማስታወሻ፣ ገንዘብ የለኝም ሲል ብትበደር፣ እንደዚህ ብታደርግ፣ እንደዚህ ብታደርግ እያላችሁ እናንተ መፍትሄ አትስጡ። መፍትሄው የግለሰቡ የራሱ ነው፣ ኃላፊነት የሱ ስለሆነ እናንተ ማሳየት ማስተማር ብቻ ነው። ታሪካችሁን መንገር ብቻ ነው። ከሱ ጋር ተያያዥነት ያለውን ታሪክ መንገር ብቻ ነው። ገንዘብ የገንዘብ ችግር እንደማይፈታ መንገር ነው። ገንዘብ ስለሌለው እንደጋበዛችሁት መንገር ነው። ጓደኛችሁ ከሆነ ደግሞ ጓደኛዬ ገንዘብ ስላለ እኮ አይደለም የጋበዝኩ፣ ገንዘብ እንዲኖር ነው ብሎ መናገር መቻል አለበት። ስለዚህ በዛ ውስጥ approach ኣችን ማስተካከል መቻል አለብን። ጊዜ የለኝም ይላሉ። በሁለት ምክንያት ነው ያንን የሚሉት። አንደኛ የእውነት ጊዜ ሳይኖራቸው ነው። ጊዜያቸውን ጥሩ ቦታ እያዋሉ ያሉ ሰዎች ከሆኑ በቃ ባላቸው ጊዜ ምርትና አገልግሎቱ እንዴት እንደሚጠቀሙ ማሳየት በቂ ነው። ሁለተኞቹ ግን ጊዜ የለኝም የሚሉት በቃ በሙሉ ጊዜ ብቻ ነው የሚሰራው ብለው በማሰብ ወይንም ደግሞ time ኣቸውን manage ማድረግ እንዴት ማድረግ እንዳለባቸው ባለማወቅ የሚመጣ ነው። እሱን ደግሞ የቡድን ስራ እንደሆነ፣ ለብቻቸው እንደማይሰሩ፣ በኦንላይን መስራት እንደሚችል፣ በስልካቸው መስራት እንደሚችሉ፣ ያላቸውን ጊዜ በመጠቀም መስራት እንደሚችሉ፣ ያላቸውን ጊዜ በመጠቀም ምርትና አገልግሎቶችን መጠቀም እንደሚችሉ ማሳየት ያስፈልጋል ማለት ነው። እውቀት የለኝም የሚሉ ሰዎች አሉ። ይሄኛውን ደግሞ ስናስረዳ አንደኛ እውቀት በትምህርት የሚገኝ ነገር እንደሆነ በደንብ እንዲረዱ ማድረግ ነው። ከዚህ በፊት ብዙ የቢዝነስ እውቀት እንደማይጠይቅ፣ እናንተም ምንም እውቀት እንዳልነበራችሁ፣ እኔ እንዳንተ እኮ ማስረዳት አልችልም፣ እንዳንተ እኮ እውቀት የለኝም ምናምን የሚሉ ሰዎች አሉ። ምንም ችግር የለውም። ሰው የሰራውን ማስረዳት አይከብደውም በነገራችን ላይ። እስከዛ ድረስ ግን በቡድን እገዛ እንዳለ እንደምትተጋገዙ በደንብ ግልጽ ማድረግ ይጠበቃል ማለት ነው። ብዙ ሰው አላውቅም ይሏቸዋል። በተለይ business opportunity ላይ ስታወሯቸው እኔ እኮ ብዙ ሰው አላውቅም የሚሉ ሰዎች አሉ። ብዙ ሰው ማወቅ አይደለም። አንደኛ ሰውን እየተዋወቁ መሄድ ይቻላል። ሁለተኛ የተጽዕኖ ክልልን በጣም ብዙ ሰው መሰብሰብ ሳይሆን ጥቂት ሰዎች ምርትና አገልግሎት ተጠቅመው ደስተኛ እንዲሆኑ ማድረግ ከቻለን እነሱም ለሌሎች share እያደረጉ ይሄ ኢንዱስትሪው እንደው ብዙ ሰዎችን ከማወቅ ይልቅ ብዙ ሰዎችን እንድታውቁ የሚያግዝ መሆኑን በተለይ testimony ከዚህ ጋር ተያይዞ testimony ያላቸውን ሰዎች ማገናኘት ያስፈልጋል። ሰዎችን ማሳመን አልችልም ይላሉ። ሰዎችን ማሳመን አይጠበቅብንም። መረጃ መስጠት የማሳመን ስራ አይደለም የምንሰራው፣ ትክክለኛ የሆነ መረጃ መስጠት ነው። ስለዚህ እኔ መረጃ መስጠት ላልገባቸው ጥያቄ መመለስ ነው እንጂ ማሳመን አይደለም። በቃ የእኔ ስራ ማሳመን አይደለም፣ መረጃ መስጠት ነው። ስለዚህ መረጃ መስጠት ካወቅከው ትችላለህ። ማሳመን እንደማይጠበቅባቸው ያንን መረጃ መስጠት በጋራ የምንሰራው እንደሆነ በደንብ ማሳየት ይጠበቅብናል ማለት ነው። እነዚህን ነገሮች ማድረግ ነው ትልቁ ነገር። የ follow up ላይ በዋናነት የሚፈለገው ትልቁ ነገር ግለሰቡ እየጠየቀ ያለው ጥያቄ ምንድን ነው የሚለው መረዳት ነው። ከማውራታችን በፊት ምንድን ነው እየጠየቀ ያለው የሚለው ነው። ገንዘብ የለኝም ምናምን ነገር ሲል ለዚህ ማባክነው ገንዘብ የለኝም ነው እያለ ያለው፣ ምንድን ነው እያለ ያለው ነው። ይሄ ነገር ይሆናል አይሆንም ሲል ከየትኛው ተነስቶ ነው የተጠራጠረው፣ ምንድን ነው የፈጠረበት ነገር የሚለው እሱ መረዳት ነው። ለመረዳት በጣም ጥሩ አድማጭ መሆን ነው። ይሄንን ማድረግ ከቻለን መልስ በጣም ብዙ ማብራራት አይደለም፣ እውነተኛ የሆነ ትክክለኛ የሆነ ነገር ማድረግ ይጠበቅብናል ማለት ነው። ማስተዋል ያለብን ደግሞ ሁልጊዜ የቡድን ስራ የ team ን ኃይል መረዳት ነው። ለብቻችን ሁሉንም ነገር ለብቻችን አናርግ። እኔ ውጤት ኖሮኝ ግን ገና አዲስ የሆነ ተማሪ ሰው ልጠቀም እችላለሁ። አዲስ የሆነ part-timer banker ሲሆን ባንክ ጋር አብረው የሚሰሩ ሰዎች ከዛ ሰው ጋር ሊሄድ የሚችል testimony ማድረግ እጅግ በጣም አስፈላጊ ነው ማለት ነው።
በስተመጨረሻ ለክትትል የሚጠቅሙን መሳሪያዎችን፣ የሚረዱ መሳሪያዎችና ውጤታማ ክትትል ማድረጌን በምን ላረጋግጥ የሚለውን አይተን እናጠናቅቃለን። አንደኛ፣ ለክትትል የሚጠቅሙ መረጃዎች document ኦችን በደንብ አድርጎ ዝግጁ ሆኖ መጠበቅ መቻል አለበት። ማስታወሻ፣ document ኦችን የምንይዘው፣ መረጃዎችን ሰብስበን የምንይዘው ሁሉንም ልናሳያቸው አይደለም። ያ ሰው ጥያቄ ሲያነሳ ከዛ ሰው ጋር የሚሄዱትን መረጃዎች ብቻ ነው። ሁሉንም የምንይዘው የምንፈልገውን ለማሳየት እንዲጠቅም ነው እንጂ እያንዳንዱን ነገር እንደዚህ እያገላበጥን የሚመለከተውንም የማይመለከተውንም ብዙ ነገር፣ ለምሳሌ በቃ ከነቃ እንደዚህ ለመንግስት ግብር ከፍለህ ነው የምሰራው፣ registered ነው ካልከው የታለ የድርጅቱ ንግድ ፍቃድ ምናምን ካላለ አታሳየው። በቃ website ኡን ስጠው ይይ። ስለዚህ ሁሉንም ነገር እኛ ማሳየት አይጠበቅብንም ማለት ነው። ፎቶዎች፣ በቃ አስፈላጊ ፎቶዎች፣ ግለሰቡ ከጠየቀው ጥያቄ ጋር ከሱ ጋር ይሄዳል ብለን የምናምነውን ፎቶዎች፣ ስለ ምርት ስለ company የሚያስረዳ የተዘጋጀ ማንኛውም መጽሐፎች፣ document ኦች ካሉ፣ print የተደረጉ የኦንላይን መረጃዎችን፣ ድረገጾችን፣ የግል ማስረጃዎችን፣ የራሳችሁን በፎቶ testimony፣ እነዚህን ሁሉ በደንብ አድርገን መያዝ መቻል አለብን ማለት ነው። Document መያዝ በጣም ለክትትል ወሳኝ የሆነ ነገር ነው። Tool ይኑራችሁ፣ ብዙ ፎቶ፣ ብዙ ቪዲዮ፣ ብዙ ተሞክሮች ይኑር። ከዛ ከዛ ሰው ጋር የሚሄደውን እንጂ ያለንን ነገር በሙሉ ከሰጠን ትክክል አይሆንም፣ ግለሰቦችም ይሰለቻሉ ማለት ነው። ማድረግ የሌሉብን ወይንም ደግሞ የሚሰሩ common የሆኑ mistake ኦች አሉ ማለት ነው። አንደኛ ክርክር። ሰዎች እንትን ሲሉን በቃ ስለ company ውም ስለ ቢዝነሱ መከራከር ማለት ነው። ስትከራከሩ እኮ ስሜት ከሰጣችሁት እንደውም በቃ ሊያጭበረብረኝ ሲል ደረስኩበት፣ በጣም ተናደደ እኮ፣ ተከራከረኝ እኮ ነው የሚሉ። ስለዚህ ስሜታዊ መሆን አያስፈልግም ማለት ነው። ለማሳመን በጣም ስትሞክሩ፣ በጣም ስትከራከሩ ሰዎች በቃ ጀጅ ነው የሚያደርጓችሁ። እውነተኛ ነገር የያዘ ለማሳመን አይሞክርም። በቃ ትክክለኛ ነገር ነው የምትነግረው። ከተቀበለ ይቀበላል፣ ካልተቀበለ ጊዜ ጠብቆ ይቀበላል። ምንም ችግር የለውም። ስለዚህ ለማሳመን መከራከር ምናምን አያስፈልግም። አውቀው ደግሞ negative የሆነ ነገር ጥያቄ፣ ክርክር ይዘው የሚመጡ ሰዎች አሉ። እነሱን ለይታችሁ በፍጥነት ማቋረጥ ነው። ከማንም ጋር ክርክር አያስፈልግም። የድርጅታችሁን ጥንካሬ፣ የቢዝነሳችሁን ጥንካሬ፣ የእናንተን ጥንካሬ ለማሳየት አትከራከሩ። ለማሳየትም ለማሳመንም አትሞክሩ። Just መረጃ ስጡ። ከስሜት ነፃ ሆናችሁ ማውራት እጅግ በጣም አስፈላጊ ነው ማለት ነው። ከዛ ሁለተኛው ስህተት ተቃውሞን የራስ ጉዳይ አድርጎ መውሰድ። ሰዎች no ሲሉ እንዴት no ትለኛለች፣ እንዴት no ይለኛል ብሎ የራስ ነው። በቃ no ያለው የራሱ ነው። እኔ እድል ነው የሰጠሁት ህይወቱን እንዲለውጥ። ያልተቀበለው እሱ ነው። የተቃወመው የራሱን ውሳኔ ነው፣ የራሱን እድል ነው፣ እኔን አይደለም። ስለዚህ ምንም ከኔ ጋር ግንኙነት የለውም። እኔን ሳይሆን የተቃወመኝ ያቀረብኩትን ሀሳብ ነው። ሀሳቡና እኔን ነጥሎ ማየት ያስፈልጋል ማለት ነው። እኔ ሀሳብ ነው የሰጠሁት። ሀሳቡን ሊቀበለው ላይቀበለውም ይችላል። ስለዚህ ሀሳቡን መቀበልና እኔን መቀበል በጣም የተለያዩ ነገሮች ናቸው። የሰጣችሁትን እድልና ራሳችሁን መለየት እጅግ በጣም አስፈላጊ ነው። ያለ ማስረጃ ማውራት፣ በጭፍን ለማሳመን መሞከር። አንድ document ለምሳሌ በቃ company ው ህጋዊ ነው፣ እንደዚህ ሆኖ እንደዚህ ሆኖ ምናምን ከማለት በቃ document አንዴ ካሳየን እኮ አለቀ። Document ማሳየት በቂ ነው። ይሄ ነገር ግን እንደዚህ አይነት የሚሰራ ነው፣ በህብረት አብሮ የሚሰራ ፎቶ ማሳየት ነው። Really ግን አንተ ላይ ህይወት ላይ impact አምጥቷል፣ የለወጠውን ማሳየት ነው። አለቀ። መረጃ በጣም ጠቃሚ ስለሆነ ብዙ ከማውራት በመረጃ ማውራት በጣም ጥሩ ነው ማለት ነው። ለብቻ መልፋት፣ የቡድንን ስራ መዘንጋት፣ በቡድን እንደሚሰራ ማሳየት መቻል አለብን። ሁልጊዜ ቡድን መጠቀም መቻል አለብን ማለት ነው። ከዛ ደግሞ አስተሳሰብን ነው። ከእያንዳንዱ follow up በኋላ በቃ ቢቃወመኝስ ብሎ ተቃውሞን expect ማድረግ ማለት ነው። Expectation ን negative ማድረግ ነው። መቀየር መቻል አለባችሁ። እኔ ገለጻም ክትትልም ሳደርግ እኔን ከጠቀሙኝ ነገሮች ውስጥ ይሄ የማወራው ሰው በ network marketing journey ውስጥ አብሮኝ የሚሄድ ታላቅ ሰው ሊሆን ይችላል። ምርጥ ደንበኛ ሆኖ ምርትና አገልግሎቴን positively promote ሊያደርግልኝ የሚችል ሰው ሊሆን ይችላል። ስለዚህ በዛ expectation ውስጥ አድርጌ ነው በደንብ የምሰጠው። ካልሆነስ የራሱ ውሳኔ ነው ማለት ነው። እኔ ግን ያንን expect በማድረግ ገለጻዬን እከትላለሁ ማለት ነው። ስለዚህ positive attitude build ማድረግ በጣም አስፈላጊ ነው ማለት ነው። የውጤታማ ክትትል መገለጫዎች ምንድን ናቸው ነው? አንደኛ የተናገርነውን ከተገበረን፣ በቃላችን ከተገኘ፣ ሁለተኛ ከእያንዳንዱ ቀጠሮ በኋላ ቀጠሮ ይዘን ካጠናቀቅን፣ ሶስተኛ ከክትትሉ ልምድ ከወሰድን፣ በአሁኑ ክትትል እንዴት ነበርኩ፣ ምን ጥሩ ነገሮች ነበሩት፣ መታረም ያለበት ነገር ምንድን ነው፣ መረጃ በደንብ አቅርቤያለሁ ብለን ልምድ ከወሰድንበት ማለት ነው። እኔ ሁሌ ደስ የሚለኝ ገለጻ ክትትል ሳደርግ ያ ሰው አብሮ ቢሰራም ባይሰራም፣ ምርቱን ቢጠቀም ባይጠቀምም ግን እኔ አትራፊ ነኝ። ምክንያቱም ልምድ አድርጌያለሁ፣ ተምሬበታለሁ ማለት ነው። በመማር ስለሆነ ውጤታማ መሆነው ልምድ እየወሰድን መሄድ መቻል አለብን ማለት ነው። አራተኛ የቀጣይ ቀጠሮ ጊዜ አጭር ከሆነ፣ በአጭር ጊዜ ቶሎ ቶሎ ቀጠሮ ከያዝኩ ውጤታማ ቀጠሮ ነው ማለት እንችላለን። አምስተኛ ታሪክና ተሞክሮችን የያዘ ከሆነ፣ story teller በጣም መሆን አለብን። በቃ ታሪክ ተሞክሮ፣ ታሪክ ተሞክሮ። ሰዎች ብዙ መረጃ ሰጣችኋቸው ውስጣቸው ግን የሚቀረው ያወራችኋቸው ታሪክና ያወራችኋቸው ተሞክሮ ነው። ስለዚህ በታሪክ በተሞክሮ በደንብ የተዋዛ ከሆነ ውጤታማ ነው ማለት ነው። አስፈላጊ መረጃዎችን እያሳየን ከከወንን ውጤታማ ነው የሚሆነው። ሰባተኛ አስፈላጊ ማስረጃዎችን በማሳየት፣ okay፣ እሱም ብዬዋለሁ። የህብረት አቅምን ከተጠቀምን፣ በቡድን ከሰራን ነው። ዘጠነኛው በራስ በመተማመን ውስጥና ቀና አመለካከትን በመጠበቅ ውስጥ ከሆነ፣ confident ሆነን ከዛ ደግሞ ውጤት እየጠበቅን ከሰጠነው እሱም ውጤታማ ነው። በታቀደለት ጊዜ ካጠናቀቅን ውጤታማ ነው። ሰዓት በአግባቡ ማለት ነው። በዚህ ደቂቃ ውስጥ 20 ደቂቃ ውስጥ ነው ካልን 20፣ 30 ከሆነ 30፣ በዛ ውስጥ ካጠናቀቅን እጅግ በጣም ውጤታማ ነው ማለት እንችላለን። እንግዲህ እያንዳንዱ ከፍተኛ ተከፋይ መሪ ከ1000 በላይ ተቃውሞችን አስተናግዷል። Professionals የሚባሉት በጣም ብዙ ተቃውሞ ያስተናገዱ ናቸው። በክትትል ጎበዝ ለመሆን ብዙ መከታተል ነው። በቃ ከጥያቄዎች እንማራለን ብያችሁ አይደል? ከተማርንበት ነው። እየተማርን ስንሄድ የሚቀጥለውን እያሻሻልን የሚቀጥለውን እያሻሻልን እንሄዳለን እና ተቃውሞ እጅግ በጣም ተፈጥሯዊ ነው። ሁልጊዜ ገለጻ፣ ክትትል ማድረግ ላይ በደንብ ማተኮር ያስፈልጋል ማለት ነው። ከእያንዳንዱ ተቃውሞ የሚያሳድጉ ነጥቦችን ተምሮ መሄድ ነው። ትምህርት እየወሰድን ከሄድን በጣም አሸናፊ እንሆንበታለን ማለት ነው። ማጠቃለያ የምናደርግበት ነገር እኛ መልእክት አድራሽ ነን እንጂ መልእክቱ አይደለንም። በቃ opportunity ው አይደለንም። እኛን ከጉዳዩ መነጠል በደንብ ማወቅ መቻል አለብን። ይህን ስታደርጉ company ው አይደላችሁም። እኔ አሁን company ያችን እያሉ አይወራም። በቃ ድርጅቱ፣ ተቋሙ፣ company ው እያልን ነው። በቃ እኛና company ው ሌላ ስለሆነን ማለት ነው። ታሪክን መንገር በደንብ መለማመድ መቻል አለብን። Story telling powerful ነው። ሁሉም ነገር የራሳችሁ እውነተኛ የሆነ መረጃ የሌሎችንም እውነተኛ የሆነ ነገር ብቻ እየተናገሩ መስራት አስፈላጊ ነው ማለት ነው። እንግዲህ ሁልጊዜ ከቀጠሮ በኋላ ቀጠሮ መያዛችንን፣ ልምምድ ማድረጋችንን፣ መማራችንን በደንብ ከቀጠልን ውጤታማ ክትትል ማድረግ እንችላለን ማለት ነው። ማስታወስ ያለባችሁ የቢዝነሳችሁን 80% እድል የሚጨምረው ክትትል መስራታችን ነው። ክትትል ልክ እንደ ድልድይ ነው። በገለጻና በውሳኔ መሀል ያለ ድልድይ ነው። ያንን ድልድይ ካፈረስነው በጣም መዝለል የሚችሉ ሰዎች ብቻ ነው የሚሻገሩት ማለት ነው። በጣም ብዙዎችን ማሻገር ከፈለጋችሁ፣ በአብሯችሁ የሚሰራው team ውስጥ ከፍተኛ ሽያጭ መጨመር ከፈለጋችሁ ጥሩ የክትትል ማንነትን በደንብ ገንቡ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።